እመቤታችን አራት የድንግልና አይነቶች አሏት። ይህን ስንል አንዳንዶቹ የማያውቁ ብዙዎች ስላሉ ኧረ ሁለት ነው የሚሉናሉ። ይሄ እንግዲህ ያው ከመጽሐፍ ርቆ መኖር የሚያመጣው ንግግር ነው። ለማንኛውም አራት አይነት ድንግልናዎች አሏት ድንግል ማርያም። አራቱንም ባጭር ባጭሩ እናያቸው። የመጀመሪያው ማየት ይባላል፣ ወይም ደግሞ ርእይ የሚባል ኃጢአት አለ። በማየት የሚመጣ ማለት ነው። በምን የሚመጣ አልኳችሁ? በማየት የሚመጣ ኃጢአት ነው። በማቴዎስ ወንጌል ምዕራፍ 5 ላይ እንዲህ ተጽፏል። ቀኝ ዓይንህ ብታስትህ ካንተ አውጥተህ ጣላት። ዓይን የስህተት ምክንያት ሊሆን ይችላል። ዓይኖቿ የስህተት ምክንያት የኃጢአት ምክንያት እንዳይሆኑ ድንግል ማርያም ግን ዓይኖቿ በራሱ ደናግል ናቸው። ሁለቱም ዓይኖቿ የዓይን ድንግልና ያላት። ዓይን ሊያስት ይችላል። እናንተን እስኪ ልጠይቃችሁ፣ ሰው በዓይኑ አይቶ ወንድ ይሁን ሴት ይሁን ጾታ የሚያውቀው፣ አውሬ ይሁን እንስሳ ይሁን ገደል ይሁን ድንጋይ ይሁን እሾህ ይሁን ለይቶ የሚያውቀው በዓይኑ ነው በአይምሮ ነው? እስኪ ንገሩኝ። አቤት፣ የሚያይ ዓይን ነው። ዓይን ማወቅ ይችላል ወይስ አይችልም? እስኪ ልጠይቃችሁ። ዓይን ያውቃል? ዓይንህ አያውቅም እንድታውቁ። ብዙ ዓይን ያላቸው ግን በብዙ ነገር የተጎዳ አይምሮ ሲኖራቸው ወደ ገደል ሲወድቁ አይታችሁ አታውቁም? ስለማያዩ እኮ አይደለም፣ ገደሉ ምን እንደሆነ አይምሯቸው ስለማይነግራቸው ነው። ስለዚህ ዓይን፣ ጆሮ እና ሌሎች የስሜት ሕዋሳት አንቅዕተ ሀልዮ ይባላሉ። የሐሳብ ምንጮች ናቸው። አያችሁ፣ ድንግል ማርያም የሐሳብ ድንግልና አላት ሲባል ምን ማለት እንደሆነ ተብራርቶ እዩት። ለጭንቅላታችን ለአይምሯችን ግብአት የሚሰጡ አሉ ሕዋሳቶቻችን። ለምሳሌ አንዱ ዓይን ነው። ሰው በዓይኑ ካየ በኋላ ያስባል። በአይምሮ ዓይኑና አይምሮ ስለሚናበብ ማለት ነው። ዓይኑ ለብቻው ማሰብ አይችልም። ስለዚህ የሐሳብ ድንግልና አላት ሲባል ድንግል ማርያም ዓይኖቿ ድንግል ስለሆኑ በማየት የሚመጣ ምንም አይነት ኃጢአት የለባትም። ተዘጋ ማለት ነው። ነቅዐ ሀልዮ ይባላል። ይሄ ዓይን የሐሳብ ምንጭ ይባላል። ዓይን የምን ምንጭ አልኳችሁ? ስለዚህ የሐሳብ ኃጢአት እንዳይመጣ ዓይኗ በራሱ ድንግል ሆነ ማለት ነው። አንድ። ሁለተኛ ጆሮ፣ ጆሮዋ ደግሞ ሰሚ ይባላል በግዕዙ፣ በመስማት የሚመጣ ኃጢአት ነው። ምሳሌ ካስፈለጋችሁ ሔዋንን ውሰዱ። የመጀመሪያው ኃጢአት እዚህ ምድር ላይ የመጣ በጆሮ መሆኑን ታውቃላችሁ። መጽሐፍ ቅዱስ እንደዚያ ነው የሚለው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምራችሁ ተመልከቱ። ያ ዲያብሎስ ወደዚህ ምድር ወደ ገነት ገባ። ገነት ገብቶ ስስ ልቧን ያገኘው በንግግር ነው፣ በጆሮ። አምላክ ትሆናላችሁ እንጂ አትሞቱም ብሎ ይህንን ክፉ ወሬ በጆሮ አስገብቶ።
ክፋት ክፋት ነው፣ ጽድቅም ጽድቅ ነው። ጥሩ የሆነ ማሳደድ የለም፣ ጥሩ የሆነ መግደል የለም፣ ጥሩ የሆነ ስርቆት የለም፣ ጥሩ የሆነ ውሸት የለም። ውሸት ውሸት ነው፣ ስርቆት ስርቆት ነው፣ ጥላቻም ጥላቻ ነው። ጳውሎስ ስለ ትላንትና ታሪኩ ሳይሳቀቅ የሚያወራው፣ ጳውሎስ ስለ ትላንትና ታሪኩ ሲናገር እንዲህ ነበርኩኝ ብሎ የሚያወራው የሆነ ነገር አለው። የትላንትና የአሳዳጅነት፣ የትላንትና የነፍሰ ገዳይነት፣ የትላንትና ብዙ ሐዋርያትና ሰማዕታት ሲሞቱ ምስክር ሆኖ የቆመው ጳውሎስ የትላንትና ታሪኩን በንስሐ አጥቦ ለቆሮንቶስ ምዕመናን ቆሞ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉኝ ብሎ ደፍሮ ከተናገረ፣ ይሄንን ማለቱም ደግሞ ጳውሎስ የክርስቶስን ክብር እየሸፈነ አይደለም ተብሎ የሚሰበክለት ከሆነ፣ የትላንትና የኃጢአት ታሪክ የሌለባት፣ የትላንትና ነውር ፈጸመች ተብሎ ሊነገርላት እንኳን አንደበት ይቅርና ሕሊና ሊያስበው የማይችል የእሷ ቅድስናና ንጽሕናን ተመልክቶ አንድ ሰው እንዴት ነው እርሷን አይቶ፣ እርሷን አክብሮ፣ እርሷን ከፍ አድርጎ፣ እርሷን የሚገባትን ቤተ ክርስቲያን ውስጥ የተሰጣትን ቦታ ገልጦ እግዚአብሔርን ሸፈነ ተብሎ ሊነገርለት የሚችል? በእርግጠኝነት እመቤታችን በጳውሎስ ዘመን ላይ ኖራ ለቆሮንቶስ ክርስቲያኖች በሚያስተምርበት ወቅት ላይ ተገኝቶ ቢሆን ኖሮ ራሱ ጳውሎስ እንኳን እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አይልም። እሷ እያለች ቢሆን ኖሮ እኔ ክርስቶስን እንደምመስል የሚለውን አረፍተ ነገር እሷ ክርስቶስን እንደምትመስለው እናንተም እሷን ምሰሏት ብሎ ነበር የሚናገረው።
በምድር ላይ ትልቅ አንድ ነገር አለ። የድንግል ማርያም ልጅ መሆን ነው። የእሷ ልጅ መሆን በጣም ትልቅ ነገር ነው። ልጅ መሆን ማለት እስኪ አንድ ጊዜ ልጅ ስለመሆን አስቡ። ትንሽ ልጅ መሆን ልጅ መሆን ማለት ሕፃን መሆን እኮ ነው። እንደ ሕፃን ሁኑና እመቤታችን እማማ ብላችሁ እናት አድርጋችሁ ስትስሉ ነው። ገብቷችኋል? እሱ ነው ደስታ የሚሰጥ። ግን ይሄም የራሴ ስዕል ሊሆን ይችላል። አሁን እኔ ትንሽ ልጅ ሁኜ እመቤታችን እጄን ይዛኝ ስትጎትተኝ ደስ ይለኛል ሳስበው ማለት ነው። እንደዛ በሆን እናት የሆነ ጎረቤት ስትል ልጇን እንደዚህ ድንኩል ድንኩል እያደረገችው ይዛው ስትሄድ ታውቃላችሁ። እንደዚያ ቢሆን ደስ ይለኛል። ደግሞ ይሆንልናል እኮ ካመንን ምንኖራለሁ። እመቤታችን የደስታ እናታችን ነው። በቅን ሕሊና ሆናችሁ ስሙ። እውነቴን ነው። የእግዚአብሔር ቃል ለሚቀበሉት ሁሉ ፈውስ ነው፣ ለሚያምኑበትም ብርሃን ነው። የሚገባው ግን በተከፈተ ልብ ነው። ገብቶም ስራ ይሰራል። ፈቃደኝነታችንም ይፈልጋል። ስለዚህ እመቤታችን ለሁላችን እናታችን ናት።